ጤና ይስጥልን። በመከታተል ላይ ያላችሁት የኢትዮጵያ ሳተላይት ቴሌቪዥን ስርጭትን ነው። አሁን የዜና ሰዓት ነው። የዕለቱን ዜና ገሊላ መኮንን ይዤ ቀርቤያለሁ። ጀነራል ሳሞራ የኑስ በአየር ኃይል አባላት ላይ የዛቱ መሆናቸው ተሰማ። አብራሪዎች ባለፉት 6 ወራት ከድሬዳዋ አየር ኃይል ግቢ ጠፍተው ተቃዋሚዎችን መቀላቀላቸውንና መሰደዳቸውን ተከትሎ ኢታማዦር ሹሙ ሳሞራ የኑስ በቀሪዎቹ ላይ የዛቻና የማስፈራሪያ ንግግሮችን በማድረግ ላይ መሆናቸው ተሰምቷል። የአየር ኃይል ምንጮች እንደተናገሩት ጄኔራሉ ከጠፉት የአየር ኃይል አባላት ጋር ግንኙነት ነበሯቸው ያሏቸውንና ሊጠፉ ሲሉ ተያዙ የተባሉ ሌሎች የአየር ኃይል አባላትን ለቀሪዎቹ አባላት ሲያሳዩ ሰምተዋል። ኢታማዦር ሹሙ ሰሞኑንም እነኚሁኑ ከተቃዋሚዎች ጋር ግንኙነት አላቸው ያሏቸውን አባላት የውስጥ ተቃዋሚዎች ተያዙ በማለት በተለያዩ የአየር ኃይል ግቢዎች እያዞሩ በማሳየት ሌሎችን የአየር ኃይሉን አባላት ለማስፈራራት ሙከራ በማድረግ ላይ መጠመዳቸው ታውቋል። እንደ ምንጮች ገለጻ ሊጠፉ ሲሉ ተያዙ የተባሉ የተለያዩ የአየር ኃይል አባላት የእስረኛ ሕጋዊ መብታቸው ተገፎ በሌሎች የአየር ኃይል አባላት ፊት ቀርበው እንዲሸማቀቁና ክብራቸው እንዲነካ መደረጉ ብዙ የአየር ኃይል አባላትን አስቆጥቷል። እነዚሁ የአየር ኃይል ምንጮች አብራሪዎቹ እውነት ተቃዋሚዎች ናቸው ቢባል እንኳ ፍርድ ቤት መቅረብ ሲገባቸው ታስረው ሰራዊቱ ፊት እንዲቀርቡ መደረጉ የአገዛዙን ባህሪ ያሳየ ነው በማለት ለኢሳት ገልጸዋል። የአየር ኃይል አባላት አምነውበት ማገልገል ሲገባቸው በማስፈራራት በሰራዊቱ ውስጥ እንዲቆዩ ለማድረግ የሚደረገው ሙከራ ቁጣንና ቅሬታን ከማባባስ ውጪ የሚፈይደው ነገር እንደሌለም እነዚሁ የአየር ኃይል አባላት ተናግረዋል። ጄኔራል ሳሞራ ከዚያም አልፈው ኢሳት ኤርትራ ውስጥ ቃለመጠይቅ ያደረገላቸውን አብራሪዎችንና ቴክኒሻኖችን ይዘን እናመጣቸዋለን እያሉ ሲዝቱ እንደነበር በግምገማ ተወጥረው የሰነበቱት የአየር ኃይል አባላት ተናግረዋል። በአየር ኃይል አባላትና በሰራዊቱ ከፍተኛ አዛዦች መካከል መተማመን መጥፋቱን የሚናገሩት የአየር ኃይሉ ባልደረቦች በዚህም ምክንያት ጀነራል ሳሞራና ሌሎች አዛዦች ግራ እንደተጋቡ አክለዋል። በመጀመሪያ ምን እናድርግላችሁ በሚል የማባበል ቃል መቀራረብ ለመፍጠር ቢሞክሩም ሰራዊቱ የሚያነሳው የመብት ጥያቄ በቀላሉ የሚመለስ ሆኖ ባለመገኘቱ ወደ ማስፈራራት መግባቱን የአየር ኃይል አባላቱ ይናገራሉ። ግምገማውን ተከትሎ ቀደም ብለው ከጠፉ የአየር ኃይል አባላት ጋር ግንኙነት ነበራቸው የተባሉ ቁጥራቸው ከ7 የማያንስ የአየር ኃይል አባላት መታሰራቸውን ምንጮች አክለው ገልጸዋል።